ከልጅነት እስከ እውቀት ድረስ እንደዚህ ተሰብስበን ምግብ በልተን አናውቅም አይደል?
እኛ አንድ table ላይ ተሰብስበን በየግል ሳህናችን ጸጥ ብሎ ከመብላት ውጭ እንደዚህ በፍቅር እየተሻማን በአንድ ማዕድ በልተን አናውቅም።
እኛም እንደዛ ምግብ መብላት ፈልግንም አልፈለግንም አንድ table ላይ መገኘት ግድ ነው። በአንድ ጠረጴዛ ዙሪያ መቀመጥ ፍቅራችንን የሚጨምረው የሚመስላቸው ይመስለኛል።
እንደዛ ከሆነማ በጣም ተበድላችኋል ማለት እኮ ነው። እንዴ ፍቅር ያለው እንደኛ ደሃ ማህበረሰብ ላይ ነው እያላችሁኝ ነው? ተመልከቱ እስቲ እንደዚህ አንድ ላይ ስንበላ የምግቡ ጣዕም
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ በቅንነት like፣ subscribe እያደረጋችሁ አበረታቱኝ። ሐረግ ድራማ ክፍል 50 ተለቋል። የዛሬ ልዩ ድራማ ነው፣ ገብታችሁ እዩት ማለት ነው። በዛሬ ቀን በጣም ያልጠበቅን ነገር ተፈጥሯል። ቤተሰብ ሙሉ ናታን፣ ኤፍራታ፣ ገኒ፣ ዳጊ ሁሉም ተሰብስቦ እራት እየበሉ ዘና ፈታ ብሎ ያፌት ቤት ድረስ መጥቶ አስፈራርቶታል። ናታን ረስተሃል መሰለኝ፣ እኔ እኮ ጦርነቱን አልዘጋውም፣ ጦርነት ከፍቻ ያለውና እና ተጋፈጥ ነው ያለው። እና ቤት ድረስ ነው የሄዱት እነሱም። ኤፍራታ እንኳን ተው ይብቃን፣ አትሂድ፣ እዛ ከሄድክ ብዙ ነገር ይፈጠራል ብላ ብታስፈራራት እንኳን ናታን እሺ አላላትም ማለት ነው። ምክንያቱም እስከ መቼ በፍርሃት እንኖራለን? እውነት ነው። ሰው እስከ መቼ በፍርሃት ይኖራል? በቃ የተፈጠረ ይፈጠር። እሱ ደግሞ ያስቀምጠለት እኔ አልገልህም፣ ግን እንድትሰቃይ ብቻ ነው የምፈልገው። የሞተ ሰው እረፍት ነው፣ ግን ደግሞ ያለ ሰው ስትሰቃይ ማየት ከባድ ነውና አንተ ስትሰቃይ ማየት ብቻ ያስደስተኛል ብለዋል። ይገርማል። ያፌት በሰው ስቃይ የሚደሰት ሰው ሆኗል። እና ቤት ድረስ ሄዶ እናታን ከኤፍራታ ጋር፣ ኤፍራታ እንኳን እምቢ ያለች ተመለሽ ስትባይ እኔ ባሌን ለማን ትቼ ለዚህ ሰው ትቼ ለዚህ ጨካኝ ነው እና አንተን የሆነ ነገር ቢያረግስ እኔ አንድ ላይ ሆነ እንጋፈጠዋለን ብላ አንድ ላይ ሄዷል ማለት ነው። እውነቷን ነው እንዴ! እሷ ባትሄድ እኮ ያፌትን ይገለው ነበረ። እና ሄዱና ሲሄዱ እየበላ ነው እሱ ቁጭ ብሎ ዘና ብሎ ብቻ የተናገረ ቃልም በጣም አናዶታል ናታን። ናታን በጣም ተናደደ። ከኔ ምንድን ነው የምትፈልገው? ሁሉም ነገር ወስደሃል፣ ቤቱንም ወስደዋል እንደሚታወቀው እና አሁን የቀረኝ ኤፍራታ ናት አለ። እሱ መቼም አይሆንም፣ መቼም ልትወስድብኝ አትችልም አለው ማለት ነው ለናታን። እና ያ ቀን እኮ ይሄ ፈሪ በአስቆመኝ ኑሮ ያን ይሄ ዛሬ ምስቴ ሆነሽ ትሆኚ ነበረ ስላት ጊዜ ለኤፍራታ ያ ቀን እንደሚታወቀው ናታን ነው ያስጣላት። ልትፈርም ነበረ እኮ የጋብቻ ወረቀት። እንደዛ ስትል ስላት እሱም ናታንን በቃ ተናደደና በቦክስ ልክ አፉ ስመታ አፉ ደምቷል። ተናደደ። እኔ ማን እንደሆንኩኝ አላየህም መሰለኝ አለ። ያፌትም ተናደደ። ሁለቱም ተናደዱ ማለት ነው። ብቻ እዚህ ላይ ናታን በሰላም እየኖረ ነው እና ያፌት ነው ችግር ያለበት። አሁን ያ ሁሉ ነገር አድርጎ የኤፍራታን እናት አባት ገሎ እንደገና ይሄ ኤፍራታን አሰቃይቶ ናታን አሰቃይቶ አሁን አይበቃኝም ብሎ ይሄ ነገር ማድረጉን ግርም ይለኛል። ከባድ ሰው ነው። የሚገርም ነገር ቢኒም መጥቷል። ቢኒም መጥቶ በቃ አረጋግቶታል። ናታን በጣም ተናዶ ነበረ። ቤዛ ደግሞ በዛሬ ቀን ያልጠበቅን ነገር ገጠማት። እነሱ ምንድን ነው እኔ ምንም ብመጣ የፈለግም ነገር ብመጣ ናታን እስከ መጨረሻ የራሴን ለማድረግ እታግላለሁ ብላ የምትለፋ ልጅ በዛሬው ቀን ተስፋን ቆርጣለች። ከናታን ተስፋ ቆርጣ ናታን ጠርታ የሆነ ነገር ልነግርህ ነው እየጠራሁክ እና ከአሁኑ በኋላ እኔ ከአንተ ህይወት ወጥቻለሁ እና አንተም የራስህን ህይወት ኑር። የራሴ ያልሆነ ነገር ላይ ሙጭጭ ብዬ ስቀር የራሴንም አጣው፣ የራሴንም እድል አጣው። የራሴ ለእኔ ያልተጻፈልኝ ነገር መቼም ለእኔ አይሆንልኝም እና ደክሞኛል አለች። አያችሁ፣ ለፍተን ለፍተን መጨረሻ ላይ ስደክመን ተስፋ እንቆርጣለን። አሁን ትክክለኛ ውሳኔ ነው። እስከ ዛሬ ራሱ የለፋች ስንት ሰዎችን ያለፋችሁ ናታንም ደም ለምን አሰቃያለሁ አለችው። አዎ ራሱን ህይወት ይኑር። እሱም ደግሞ እኔ ይሄንን ነገር ከአንቺ አልጠበኩም ነበረ፣ ግን በጣም ገርሞኛል እና ሊወድሽ ሞክሬ ያለው ልረዳሽም ሞክሬ ያለው ብዙ ነገር ላደርግልሽ ሞክሬ ያለው ግን አልተሳካም። ልቤ አንቺ ሊወድሽ አልቻለም እና ይቅርታ አድርግልኝ፣ ግን ስለተረዳሽኝ በጣም አመሰግንሻለሁ ብሎ በቃ እንደዛ በዚህ መልኩ ተለያዩ ማለት ነው። የሚገርም ነገር ነው። ግን የፍራታ ነገር መጥፎ ነገር እንዳታደርግ ነው የፈራሁት። የቤዛ ጸባይ አይታወቅም። በዛሬ ቀን ደግሞ ሉሊት ሴራ እያሴረች ነበረ ከያፌት ጋር እያወሩ ጽዮን ክፍሏ ገብቷ ሁሉንም ነገር ሰምቻለሁ፣ ልትደብቅኝ አትሞክሪ፣ እኔ